ካለ ጥንቅር ይበል። ለምን አይቀርም? ለምን አይቀርም? አብራችሁ አንድ ቤት ሀ ብላችሁ ኑሮ ስትጀምሩ ማለት ነው። እኔ በ boyfriend እና girlfriend አላልኩም። ልክ አንድ ቤት ስትገቡ እና መጀመሪያ እንፈራረም፣ ህጋዊ ባልና ሚስት እንሁን በሉ። ከዛም በኋላ የፈለገ ነገር ይሁን ምንም ቢያደርግ ከዛም በኋላ ህጋዊ ሚስቱ ነሽ ሄደሽ ከሰሽ ሀብቱን እኩል ትካፈያለሽ። አንቺን ባዶ ሜዳ ላይ ጥሎ መሄድ አይችልም። ግን እናንተ ልጅ ማሰሪያ ስለሚመስላችሁ፣ ልጅ marriage certificate ስለሚመስላችሁ ዝም ብላችሁ በመውለድ ብቻ no። ለልጁ ነው ተቆራጭ የሚጠይቀው መንግስት እንጂ ለአንቺ ምንም ነገር እንዲያደርግልሽ አያስገድደውም። Marriage certificate ስለሌለ ሰርጉን ገለመሌ ድግሱ ተይና ሄደሽ ተፈራረሚ። እናንተ አንዳንዶቹማ ሳይፈራረሙ ልክ ለህዝብ ብቻ ቬሎ ለብሳ እንዲያያት ሰርግ ነው የሚደግሱት። ሰርጉ ይቅርብሽ፣ ተይው። ብሩን ሰርግ ሊደግስበት ያሰበውን ብር ቢዝነስ ይክፈትልሽ፣ ለአንቺ የሆነ ስራ ይክፈትልሽ። ይቅርብሽ ሰርግ። ዝም ብለሽ ማንንም ሰብስበሽ አብልተሽ ነገ ያሙሻል። ስለዚህ ብልጥ ሁኑ ሴቶች please። በቃ የሴት ልጅ እንባ፣ የሴት ልጅ ጉዳት ይቁም በቃ። እንዴ እኔ እኮ የምናደደው ለሴቶቹ አይደለም ለልጆቹ። ሁልጊዜ ደካማ ሴቶች በሚወስዱት እርምጃ ምክንያት ልጆች ከቤት ቤት ይንከራተታሉ። አያት፣ አጎት፣ አክስት ምናምን ይንከራተታሉ። ልጆች ይታመማሉ። ልጆች በየጊዜው ትምህርት ያቋርጣሉ። እንዴ ኃላፊነት ይሰማን እንጂ እኛ ትልቅ ሆነን ነው አይደል ወንድ ጋር የምንሄደው፣ ወንድ ጋር መተኛት የምንደርሰው መቼም እድሜያችን ደርሶ ነው። ስለዚህ ባደግን ቁጥር ደግሞ ይሄ እያደገ ነው የሚመጣው። እናስብ። ገባችሁ? እኔ የማመጣው ልጅ ኃላፊነት አለብኝ። ፈጣሪ እኔን አምኖኝ በእኔ ማህፀን የሚልከው ልጅ ከወንዱ በላይ ለምን ወንድ ልጅ ማህፀን አልተሰጠውም? ሴት ልጅ ከወንድ ይልቅ ብልህ ስለሆነች ፈጣሪ ለእኛ ማህፀን የሰጠን አምኖ በእኛ ውስጥ የሚልከው። ወንድ ልጅ አስረግዞሽ ሊሄድ ይችላል። ልጁ ያለው አንቺ ውስጥ ነው። ስለዚህ you have to take responsibility። ይሄንን ልጅ ወደዚህ ምድር እስካመጣው ድረስ ለዚህ ልጅ ሰላም፣ ለዚህ ልጅ ሰላማዊ ህይወት የመስጠት፣ ጤነኛ ህይወት የመስጠት ግዴታ አለብኝ እኔ እንደ እናት። So ምንድን ነው ባል የማይሆን መስሎ ከታየኝ እኔ ከሱ ውሽማ ጋር መደባደብ፣ ከሱ ቂጥቂጥ መከተል፣ እሱን ሰላይ ቀጥሮ ምናምን I don't care። ከሄደ ሄደ ነው። በህግ ሄደሽ ትፋቻለሽ፣ የሚደርስሽን ትወስጃለሽ፣ ልጅሽን በሰላም ታሳድጊያለሽ፣ ትሰሪያለሽ። አለቀ። ባል ቢሄድ ባል ይመጣል። ክብር ይኑራችሁ፣ ራሳችሁን አክብሩ። ክብር ያላት ሴት እኮ የማይፈልጋት ወንድ ምልክት ካሳየሽ ማለት ነው በቃ እንደማይፈልግ ውጭ ውጭ ማለት ከጀመረ ንቀሽ ትተይዋለሽ። ገላሽን እንዲነካ አትፈቅጂለትም። በቃ ሄደ ቆሸሿል፣ እዛው ይቆሸሽ እንደፈለገ። አንቺ በክብርሽ ቤትሽ ተቀምጠሽ ልጆችሽን ታሳድጊያለሽ፣ ስራሽን ትሰሪያለሽ፣ ህይወት ይቀጥላል። ሌላ የሚወድሽ የሚያከብርሽ ዋጋሽን የሚያውቅ ወንድ ይመጣል። ለምን 50 ዓመት አይሞላሽም? ሴት ልጅ ሁሌም ተፈላጊ ናት። አሁን እኮ የሰለጠነ ዘመን ላይ ነው ያለነው። ይሄ እድሜሽ ይሄዳል ምናምን እያሉ የሚያስፈራሯችን፣ አንዴ ከወለድሽ እድሜሽ ይሄዳ። ለምኑ ነው እድሜሽ የሚሄደው? አንዴ ከወለድሽ በቃ ለልጅ ነው አይደል? ባትወልጂስ ደግሞ ማደጎ ቤት በየቀኑ እየተጣሉ የሚነሱ ልጆች አሉ። አምጥተሽ ማሳደግ። ልጅ ማለት ግዴታ አምጠሽ የወለድሽው አይደለም፣ ከልብ የሚወለዱት ልጅ ነው። እንደውም ከማህፀንሽ ከወለድሽው ልጅ ከልብሽ የወለድሽው ልጅ ይበልጣል። አባቸው አንዳንዴ ከማህፀናችን የወለድናቸው ስጋችን ልጆቻችን አድገው ሊክዱን፣ ፍርድ ቤት ሊገትሩን ለሀብት ንብረት ይችላሉ። ከመሬት ግን ተጥለው ያነሳናቸው ያሳደግናቸው ልጆች ሊጦሩን ይችላሉ። ዋናው ፈጣሪ ያንን ልጅ የተባረከ ያድርገው። የተባረከ ልጅ ወለድሽውም ተጥሎ አነሳሽውም ዋናው የተባረከ ይሁን። የተባረከ ከሆነ አይከዳሽም፣ ነገር ይጦርሻል። በጣም የሴት እንባ ይቁም። በቃ የሴቶች እንባ ይቁም please። የሴቶች ጥቃት ይቁም። እንደያዘው እሺ።
እና እኔ አሁን ቪዲዮ ነው ቪዲዮ ወንድሟ በጣም እያስፈራራኝ ነው። ወንድሟ ማለት ነው ይዝትብኛል። ሱቄ ይመጣል እዚህ በር ላይ መንገድም ላይ ወደ ሜትሮም ሲሄድ በቃ መንቀሳቀሻ አጣሁኝ።
ሰሪበትም ሱቅ ላይ
ማርያምን አንድ ነገር ልንገርሽ፣ አትፍሪ፣ post በይ። እኔ አንቺን ብሆን ምንም ገላሽን ስትታጠቢ ነው የቀረጹሽ። ነውራቸው የእነሱ እንጂ የአንቺ ነውር አይደለም። እየሸረሞትሽ አይደለም። የሰው ባል ስታማግጭ አልነበረም። ስለዚህ በልበ ሙሉነት እኔ በአንቺ ቦታ ብሆን ማለት ነው አይደለም ላለቅስለት post ነው ብለው እነሱ ህግ የያዘውን ነገር እንድታይ። አንቺ ጅል ነሽ እንዴ? ይ post ኡ ወሬ ከሆነ ከ3 ቀንና ከአንድ ሳምንት አያልፍም። ገላሽን እየታጠብሽ ነው። እንደ ጓደኛ አምነሻታል፣ አምነሽ ቀረብሽ። እነሱ ግን ያንን ነገር አደረጉ። ብልግናቸውን ነው በአደባባይ የሚያወጡት። ምንም ለእነዚህ ባለጌ ማልቀስም የለብሽም፣ እንደዚህ መሆንም የለብሽም። በቃ ያለሽ አማራጭ post ኡ በይ። ክስሽን ግን እንዳታቆሚ፣ እስከ መጨረሻው ድረስ ሂጂ። እሺ፣ አታልቅሽላቸው።
ቢ post ኡም እኮ ማን እንደ
ምን አይነት ክፉ ሰው ናቸው? በመድኃኒዓለም።
በጤና ከዚህ በፊትም አብጄ
በራስሽ ስም account ከፍተው፣ ልንገርሽ፣ በራስሽ ስም account ከፍተው ራሱ ቢፖስቱትም ቦታ ላይ በ IP address ማን እንደፖስተው ይታወቃል። ይያዛሉ። እራሳቸው ላይ ነው ክሱን የሚያበዙት፣ እራሳቸው ላይ ነው ቅጣቱን የሚያበዙት። አንቺ ማልቀስ አይጠበቅብሽም። አንቺ ሴት ሆነሽ የወንድ ዕቃ ይዘሽ ቢሆን ኖሮ እንደዚህ ትሳቀቂያለሽ። ሁላችንም ሴቶች አንድ አይነት ነገር ነው የያዝነው። ቢፖስቱ ወይኔ ይቺ ልጅ እስከዛሬ ሴት እንደሆነች ነበር የምናውቀው። አያችሁ እቃዋ የወንድ ነው ይባላል። ምንድን ነው የሚባለው? የተለየ ነገር እኮ የለም። ሁላችንም ሴቶች አንድ አይነት ነገር ነው የያዝነው። ስንወልድ ወንድ ዶክተር ያየን የለ እንዴ? ስናመጥ ስንወልድ ወንድ ዶክተር የማናውቀው ባዳ አይደል የሚያዋልደን? ምንም አዲስ ነገር የለም። ለምንድን ነው እና የምትሆኝላቸው? የሚያሳፍረው ባለትዳር ሆነሽ ከሌላ ወንድ ጋር እየማገጥሽ ብትቀረጪ፣ የሚያሳፍረው ሴት ሆነሽ ሴት ነኝ እያልሽ ቀሚስ ለብሰሽ እየዞርሽ የወንድ ዕቃ ቢኖርሽ፣ ይሄ ነው የሚያሳፍረው። አንቺ ምን የተለየ ነገር አለሽ ከኛ ከሌሎች ሴቶች? አንድ ሰው ሳታቂ በሚያደርግብሽ ነገር የአንቺ ክፋት ሳይሆን የዛ ሰው ክፋት ነው የሚታየው። የራሳቸው
አሁን እኔም እኮ
ብሩን መመለስ ሄደው ህዝቡ ማወቁ ነው፣ እውነታውን ማወቁ ነው። እና ብሩን መመለስ ሄደው እሱም ይቅርታ መቀበሉ ነው ዋናው እንጂ ክስ ምናምን ችግር የለውም። እኔ ይገባለሁ፣ ታሰራለሁ፣ አያሳስብም። የሚያሳስብ ችግር የለውም።
በጣም ይቅርታ ማለት ሳትከፍልም መታሰር ትችል ነበር። እኔ በጣም ይቅርታ እንደዚህ ስላደረግኩኝ። እኔ ልጆቼን ይሳኝ አላቅም ነበር። እሺ አክርሽ እናቴ ትሙት አላቅም ነበር። አሁን ነው ብሩ ከተመለሰ በኋላ ነው። አሁን ነው አለሙ መጥቶ የነገረኝ። አሁን እዚህ ጋር
እንዴ እንዳታለቅሽ፣ ለምን ታለቅሻለሽ? እንዴ ምን የሚያስለቅስ ነገር አለ?
No፣ እኔ እንደተካልኩ የተሰማኝ እኔ ከትናንት ወዲያ እዚህ ቤት አልቅሼ ቅበሩኝ ብዬ ማንም ሁሉም ጥሎኝ ሄደው ባዶ ቤት ቅበሩኝና ሙሉልኝ ብዬ ነው 600,000ውን አልቅሼ እግራቸው ላይ ወድቄ ያስሞላውለት።
እኔ አሁንም ስላለኝ ነው።
400,000 ጓደኛዬ አንቺ ከምታለቅሺ ብላ 100,000 በውስጥ የላከችልኝ እና የተሞላው
ይኸውላችሁ አንድ አዳምጡኝማ ነ እየው ሀቢባ አሁን
ነበር።
አቡዬ፣ ኧረ
እኮ እኔ አይደለሁም እኮ ከሳሹ እኮ ህግ ነው። ቪዲዮው ህግ ላይ ደርሷል። ይኸውላችሁ አሁን እኔ አይደለሁም የከሰስኩት እኮ፣ የከሰሰ ህግ ነው የከሰሰ ቅልቦች ማህበር
ገባኝ አለሙ ወንድሜ ስማኝማ፣ አንተ ይሄንን ነገር ሚዲያ ላይ ታወጣዋለች ብለህ ፈርተህ ከምትደብቀኝ ሚዲያ ላይ እንዳታወጪ ብለህ ብትነግረኝ ኖሮ፣ ገባክ? እንዴት ለምን አሁን አውቃለሁ ብትነግረኝ እስቀድመህ ሚዲያ ላይ እንዳታወጪ ሀቢባ፣ ይሄ ነገር ሚዲያ ላይ እንዳይወጣ እንደዚህ እንደዚህ ፖሊሶች ቤት መጥተው የዛለት እንደዚህ ሆኑ እንዲህ በቀኑ በሰዓቱ ብትነግረኝ ኖሮ እኔ አክርሽን ብሩን ክፈል አልልም ነበረ። አንድ ሰው ይኸውልህ ከሰረቀ አንድ ሌባ ይታሰራል። ከታሰረ ብር አይመልስም። ገባክ? ብሩን የሚመልሰው ይሄ ልጅ እስር ቤት እንዳይገባ ነው። ስለዚህ እኔ እንደ ከሃዲ ነው ራሴን የቆጠርኩት አክርሽ ላይ ክህደት እንደሰራው እና አንተ ክህደት እንደፈጸምክ ነው
አንቺ ምን አደረግሽ? አንቺ እኮ ሀቢባ ይኸውልሽ፣ አንቺ እኮ ምንም አላደረግሽም እንዴ። ካዲክ መባልም ካለብኝ እኔ ነኝ መባል ያለብኝ እንጂ አንቺ አይደለሽም። እኔ ደግሞ ማለት ነው እኔ ደግሞ
እኛ ጠዋት ማታ አክርሽን ጨቅጭቄ ዋትሳፕ ላይ ጭንቀት ለቅቄበት ጠዋት ማታ እየጨቀጨቅኩ ዋትሳፕ ላይ የሄድኩኝ አምጥቶ ብሩን እንዲመልስ ነፍሰ ስጋውን አስጨንቄ ብሩን እንዲያመጣ ያደረግኩት።
እና ታዲያ አንቺ እኮ ማድረግ ያለብሽ እንዳደረግሽው እንጂ እኔ አልነገርኩሽም። አሁን ነው ገና የነገርኩሽ። አሁንም ራሱ ሰዎች ባይነግሩኝ እኔ እንትንም አላለኝም። በቃ ሰዎች ራሱ ታነገረ ለህዝብ ንገር በቃ።
እሺ አለሙ፣ አንድ ነገር አንተ ክሱን አንሳ።
እንደዛ ባልባል እንደዛ ባልባል እኔም አሁንም ትቼዋለሁ።
እኔ ታርቀናል፣ በሽማግሌ ታርቀናል፣ ብሩ መልሶልኛል ብለህ ክሱን አንሳ።
ለዛ ነው።
እሺ።
የሚቻል ከሆነ እኔ ያነሳለሁ እኮ፣ እኔ ምንም ችግር የለብኝም። ህግ ግን ራሱ ወንጀል በወንጀል እቀጣለሁ ካለ ነው እንጂ እኮ እኔ ቀርቤም እኮ እኔ ታርቄያለሁኝ። እኔ ህግ የሚቀጣውን ይቅጣ። እኔ በእኔ በኩል ግን እንትን የለብኝም ማለት እኮ እችላለሁ። ቅሬታ የለብኝም ማለት እችላለሁ እኮ፣ ታርቄያለሁ ማለት እችላለሁ። አሁን
አንተ ክሱን ካነሳህ እነሱ ለማን ብለው እኔ በላቸው። እኔ በሽማግሌ ታርቀናል፣ ብሩንም 1,000 ብር ጨምሮ መልሶልኛል፣ ይቅርታም ጠይቆኛል፣ ተስማምተናል፣ ሰላም ወርዷል ብለህ ክሱን አንሳለት please።
ይኸውልሽ አሁን ሀቢባ እኔ እናንተ እንድትረዱ የምፈልገው ማለት ነው፣ እናንተ አንድ በአንድ እንድትረዱ የምፈልገው እኔ ላክርሽ እናንተ ከምታስቡት በላይ አስብለታለሁ። እውነቴን ነው የምነግራችሁ። ምክንያቱም አክርሽ እኔ ምንም ምንም ገንዘቡን ቢያስቀርብኝም ምንም የጎዳኝ ነገር የለም።
በጣም እናቴን እጠላታለሁ። እሷም አትወደኝም። ብዙ ነገር አስቀይማኛለች። አባቴና ወንድሜን ስለምወድ ብር ልካለሁ። ግን ብሩን ምልከው እየተቆጨው እየተናደድኩ ነው። በቃ ምን አለ እሷ ጋር ፈጣሪ ቢያስታርቀኝ፣ እሷ ስለእኔ ጥሩ አመለካከት ቢኖራት ብዬ ሁሌም አለቅሳለሁ። ሲከፋኝ አለቅሳለሁ። በቃ ጥሩ አተዳደግ አይደለም ያደግኩትና በጣም ይሰማኛል ማለት ነው። ጥሩ ነገር አድርጋ አላሳደገችኝም ማለት ካሉት ልጆች እኔን ታገለኛለች፣ በጣም ታገለኛለች። እኔ ደግሞ በስራ የቤት ስራ ነው እንጂ የማልወደው።
የዱር ስራ ምናምን የአባቴ ስራ በጣም ሰርቼ ነው ያደግኩት። አባቴ በጣም ነው እንደ ወንድ ልጅ የሚኮራብኝ የሚወደኝ ማለት ነው። እና ይሰማሻል አይደል አቡዬ?
አዎ፣ በደንብ እያዳመጥኩ።
ይሰማሻል አይደለ?
አዎ እናቴ፣ በደንብ ይሰማኛል። እያዳመጥኩሽ ነው ውዴ። አይሰማሽም?
እና በቃ ያው ጫፍ ጫፉን ነው የማወራሽ ስራ ስለያሽ ብዬ።
Moderator ኦች፣ አዎ ችግር የለውም። ጫፍ ጫፉን አይደለም።
ይሰማል እኮ
በደንብ አውሪኝ፣ ምንም ችግር የለም። እናንተ moderator ኦች ደግሞ please።
በጣም ነው የሚወደኝ። እኔም አባቴን ከምንም በላይ ነው የምወደው ማለት ነው። እና የወጣሁት በእናቴ ነው ትምህርት አቋርጬ፣ ከዛም ራሴን ችዬ እየኖርኩ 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 ከዛ ወደ ውትድርና ገብቼ አሁን ውትድርና ቤት ነው ያለሁት ማለት ነው። እና ለአባቴ ብዙ ነገር ማድረግ እፈልጋለሁ። ወንድሜም አንድ ስለሆነ ብዙ ነገር ማድረግ እፈልጋለሁ። ነገር ግን ደግሞ እሷን ስለምጠላት ቤት ውስጥ ስላለች የሆነ ነገር ማድረግ አልወድም። በቃ ለእሷ መስጠት አልፈልግም። ምንም ነገር ለእሷ ማድረግ አልፈልግም። ግን በልጅነቴ አስቀይማ ስላሳደገች አራት ልጆች ከአራቱ እኔን አግልላ በራብ ቀጥታ ደብድባ ገርፋ ትምህርት እንዳልማር ከጓደኞች በታች አድርጋኝ ወጥቼ ከሰው ቤት እየሰራው ምን እያልኩ ሻይም ቡናም እያልኩ ራሴን ለመቻል ሞከርኩ ማለት ነው። ከዛም እንደገና ለመሞት እንኳ እፈልጋለሁ። ውትድርና ገባው፣ እስካሁን አለው በህይወት ማለት ነው። እና ይሄ ነገር እኔ በጣም አባቴን መርዳት እፈልጋለሁ፣ ወንድሜን መርዳት እፈልጋለሁ ባለ አቅሜ ግን ብር ልካለሁ መላኩት ግን ምልከው ደስተኛ ሆኜ አይደለም። እሷም በጣም እጠላታለሁ ማለት እሷም ለእኔ በጣም ትጠላኛለች። የታለች ብላ እንኳን በስልክ አታዋራኝም ምናምን። ከእኔ ግን ገንዘብ ትፈልጋለች ደግሞ ላኪ በሏት ምናምን ትላለች ሲቸግራቸው ምናምን ማለት ነው። እኔ ግን ነገ ልሞት ገንዘቡን ይብሉ እያልኩኝ እልካለሁ ብዙ ጊዜ ስልክ ግን በቃ ደስተኛ አይደለሁም። በጣም ነው የሚከፋኝ ማለት ነው ከምንም በላይ ምክንያቱም በልጅነቴ ታናሽ ወንድሜ የኔን እግር ይዞ የተወለደ ሙቷል፣ በህይወት የለም። ገና በ5 ዓመት ሙቶ እኔ በ2 ዓመት ነው የምበልጠው። ልጄ ኑሮ አንቺ በሞትሽ የልጄን ሞት አንቺ ሞተሽ ልጄ በኖረልኝ ትለኛለች። ያ ሁሉ ስሜት እኔ በጣም ነው የሚያስለቅሰኝ። ሀቡ አሁን ወታደር ቤት ሆኜ ራሱ ሳስብ በቃ በጣም ሞራሌ ነው የሚነካው። እግዚአብሔር የእናት ፍቅር አላውቅም እኔ ማለት ነው። በቃ አባቴ እንደ እናት ሆኖ ነው ያሳደገኝ። ስጀመር ጡት አላጠባችኝም በልጅነቴ ስለታመመች እሷ። አባቴ በጣም ነው የምወደው። እሷ ደግሞ በቃ በልጅነቴ ጎድታኛለች። የአይምሮ እያለ ትልቅነት ትልቅነት የተናገረችኝ ትዝ አይለኝም፣ ግን ትዝ የሚለኝ በልጅነት የተናገረችኝ በጣም ትዝ ይለኛል። ማውራት ያቅታል። በቃ ትልቅ ከሆንኩ የሰደበች የረገመች ለእኔ ምንም አይደለም። በልጅነት የነገረችኝ ነገር ግን በቃ ራስሽን አጥቢ አጥቢ ነው የሚለኝ አሁን ማለት ነው። አባቴ በጣም ነው የምወደው ሙቼ፣ ወንድሜንም በዛው ነው የምወደው። ግን እናቴ ከአባቴ ጋር ስላለች መሄድ ራሱ በጣም እጠላለሁ። አሁን ያለሁት ራሱ ውጭ ሶማሊያ ነው ማለት ነው። ስመለስ አሁን እሷን ለማየት ሊሄድ ነው። ለአባቴ ብዙ ነገር ማድረግ እፈልጋለሁ፣ ግን እሷ አብራ ስላለች ደግሞ ልታገኘው አይደለ የእኔን ገንዘብ በቃ መሄድም ሆነ እሷን ማየት አልፈልግም። አሁንም ደግሞ ወደ ሌላ ሀገር ውጭ መሄድ እፈልጋለሁ። ከዚህ ስመለስ የሆነ ቤተሰብ አለ፣ ከእሱ ለመውጣት ያብቃሽ እና process እንጀምርልሻለን ይላል። እንዲሁ አይኗን ሳላያት ነው የምሄደው። አባቴና ብዬ በከተማ ደውዬ አለባብሼ ወንድሜንም አለባብሼ እነሱ ጋር ፎቶ ተነስቼ እሷን ሳላያት ነው የምሰደደው እያልኩ ሁለተኛ ስደት እያሰብኩ ነኝ። እና ከአይምሮ ጋር 24 ሰዓት ሲከፋኝ እናቴ ብሎ ሰው ሲያዝን እናቴ ደውላልኝ ሲል በበዓል እናቴ እዛ አለች ሲል እኔ አባቴ ነው ትዝ የሚለኝ። ምንም የእናት ፍቅር አላቅም። እኔም በምን አይነት አይምሮ እንደማክመው አላቅም። አለች አሁንም ከአባቴ ጋር የምትኖረው አራት ልጆች ነን። ሶስት ሴት አንድ ወንድ ነው። ከአራቱ ልጅ እኔን በጣም ነው የምትጠላኝ ከልጅነት ጀምሮ። ልጅ ኑሮ አንቺ በሞትሽ ነው የምትለኝ። እኔ ግን ማለት ነው አሁን ምን ማድረግ እንዳለብኝ ብቻ ውስጤ ማለት ነው። ይኸው በእድሜ ልኬ እንግዲህ 24 ዓመቴ ነው እያምሰለሰልኩት የእሷንን የተናገረችኝ እኖራለሁ። ቤት ስሄድ ተጣልቼ ነው የምመጣው። ፍቃድ እጄ ተጣልቼ ነው የምመጣው። ግን ገንዘቤን ለአባቴ እንዲከፋው ስለማልፈልግ የሚፈልገውን ነገር ይዤ ነው የምሄደው። ግን በቃ የምትቀበለኝ በጭቅጭቅ የምትቀበለኝ በጭቅጭቅ በቃ እህቴ ትልቅ እህቴ ራሱ ከአስራ ምን አመት በላይ ባል ፈትታ ተቀምጣ እሷን እንደ እንቁላል ነው የምትንከባከባ። እኔ እሷ ትንሽ ነኝ፣ አልዳረችኝም፣ አልኳለችኝም፣ ትምህርት አቋርጬ ነው የወጣው። የዚህን ያክል አታስብልኝም። በጣም ነው የምናደዱ። ለምን እንደሆነ አላውቅም። ብቻ ግን ማለት ነው እኔ ይህን ልቤን በምን እንደማክመው ራሱ የእኔ ነገር ያስተምራል ብዬ ሳይሆን እኔን የሚያክመኝ ነው የምፈልገው። የእኔ ታሪክ ያስተምራል ማለት አይደለም፣ ግን የእኔን በቃ ምን ማድረግ ይሻለኛል የሚለው ነገር ነው እኔን ማለት ነው። አቢባዬ ወደ አንቺ የገባሁት ማለት ነው።